ሁናሊከ ደዓ ዘከርያ ረበህ። እና ይህን አይነት መልስ በምትሰጣቸው ጊዜ ህፃኗ መልካም ሰው መልካም ሐሳብ ያስታውሳል እንደሚባለው ነብዩላህ ዘከርያም እንደገና የራሳቸውን ጉዳይ አንስተው ለጌታቸው አቤቱታ ማቅረብ አስፈለጋቸው ማለት ነው። ኢነላህ የርዙቁ መን የሻኡ ቢገይሪ ሂሳብ የሚለው ለሳቸው ትልቅ መመሪያ ሆነላቸው ማለት ነው። እሷ እንደ ተራ መልስ የሰጠችው ነገር ከባሮቹ ለፈለገው ያለ መጠንና ያለ ወሰን ጸጋውን ይለግሳል አለች። ታዲያ ይሄማ ከሆነ እኔስ ልጅ እለምን የለም እንዴ? አሁንም ተስፋ መቁረጥ የለብኝም። ላንቺ ይህንን አይነት ኒዕማ የሚሰጥ ጌታ ለኔም ልጅ እንዲሰጠኝ እንግዳው ስልለምን አሉና ወዳውኑ ጌታቸውን መማፀን መለመን ጀመሩ ማለት ነው። ቃል እና እንዴት አሉ ሲለምኑ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ፣ ጌታዬ ሆይ ካንተ ዘንድ ንጹህ የሆነ ልጅ ስጠኝ። ያው ለዚች ህፃን በተዘጋ ቤት ውስጥ እንደዚህ ምግብ መስጠት የምትችል ጌታ እኔ እድሜ ቢገፋ ባረጅም ባፈጅም ባለቤቴም ድርቅ ያለ መካን ብትሆንም አንተ ታልክ የሚገድ ነገር እንደሌለ በዚች ልጅ ሁኔታ ተረድቻለሁኝና እባክህ ለኔም እንደምንም ብለህ ጥሩ ልጅ ይችን የመሰለ ልጅ ስጠኝ በማለት ለመኑ ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala በዚህ አጋጣሚ እሳቸውም ተስፋቸው እየተሟጠጠ በጣም አርጅተውና አብጅተው ካሁን በኋላ አይወለድልኝም በማለት ዱዓውንም ቸል ብለው የነበሩትን እንደገና ስሜታቸውን ቀስቅሳ ዱዓ እንዲያደርጉ አደረገቻቸው ማለት ነው። ኢነከ ሰሚዑ ዱዓ፣ አንተ የባሮችን አቤቱታ ወይም ልመና የምትሰማና የምትቀበል ነህና እባክህ ለኔም እንደዚህ አይነት ጥሩ ልጅ ስጠኝ በማለት ለመኑት ይላል። እንዳሉትም የዱዓ ተቀባይነት አገኘና ወዳውኑ መልስ መጣላቸው። ፈናደቱ الملائكة وهو قائم يصلي في المحراب፣ በቤቱ መቅደሱ አካባቢ ቆመው እየሰገዱ እያለ መላእክታ ጠራቸው ይላል። ጅብሪል ነው የጠራቸው። እርግጥ መላእክታ ሲል ብዛት ያላቸው ይመስላሉ። የመላእክቶች አለቃ ስለሆነ ለአክብሮት ነው በብዛት መልክ የገለጸው። እና ጅብሪል መጣና ጠራቸው እሳቸው መስጂድ ውስጥ በመስገድ እያሉ። እና ምን አይነት እንግዲህ መልእክት ነው ይዞ የመጣው? አነላህ ይበሽሩከ ቢያህያ፣ በጠየቀው መሰረት ጌታ ያህያ የሚባል የተባረከ ልጅ እሰጥሃለሁኝ ብሎ አብስሮሃል፣ ደስ ይበልህ አላቸው። ሙሰድቀን ቢከሊመቲን ሚነላሂ ወሰይደን ወሐሱራ ወነቢየን ሚነ الصالحين። እና ይሄ ላንተ የሚሰጥ ያህያ የተባለው ልጅ ከአላህ የሆነውን ቃል የሚያምንና የሚደግፍ የሆነ ነው አለ። እንደገና ለወገኖቹ አለቃ የታላቆች ሁሉ ታላቅ የሚሆን ነው። ወሐሱረን ተስሜቱ ደግሞ የተላቀቀ እንደ ሰዎች የተለያዩ መጥፎ ስሜቶች የማያጠቁት ለአላህ ታማኝና ታዛዥ ከዱንያና ከተለያዩ ብልጭልጭ ነገሮች የራቀ የሆነ ሷሊህና ተቅይ ልጅ ይሰጥሃል አለ። ወነብይ ሚነ ሷሊሂን፣ ከዛም በላይ ደግሞ የአላህ ባለሟሎችና በጣም ታዋቂ ዝነኛ ከሚባሉት ነብዮችም እንደሚያደርግልህ ነው በማለት የተሽጎደጎደ ብስራት ደረሳቸው ማለት ነው። መጀመሪያ እሳቸው እንደማንኛውም ሰው አይኔም ባይኔ ባየሁ እንደሚባለው ልጅ ብቻ መወለዱን ነበረ። ከዛ ደግሞ ከፍ ብለው ጦይባ ዙርየተን ጦይባ ሷሊህ፣ እንዲሁ ዝም ብሎ ማንኛውም ዱርዬ እንዳይሆን አላህን የሚፈራ ሙእሚን ልጅ እንዲሆን ተመኝተዋል። አላህ ግን ከተመኙት በላይ አደረገና እንደገና በጣም ድርብርብ ክብርና ደረጃ ማዕረግ ያለው ልጅ እንደሚሰጣቸው አረጋገጠላቸው ማለት ነው። አንደኛ ሙሰዲቀን ቢከሊማት። አሁን እንግዲህ የነ ነብዩላህ ኢሳን አመጣጥ በትንቢት ደረጃ እንዴት እንደተነሳ ሊጠቁም ነው። የነሱን ታሪክ ነው በሚገባ ለማቅረብ የፈለገው።
እግር መንገዱን ግን ከነሱ ጋር የሚገናኙትን ሁኔታዎች እያጣቀሰ ነው ማለት ነው። ከሊማ የተባሉት አሁን እንግዲህ ዒሳ ናቸው። ዒሳ ገና አልተወለዱም። መርየም ገና ያው ወጣት ናት። በዛ ሁኔታ ላይ በሷ ሁኔታ ተገርመው እሳቸው ዱዓ ሲያረጉ አላህ ለዱዓው ምላሽ ሲሰጥ መርየም እንደምትወልድ ልዩ የሆነ ልጅ ተጠቆመ እግር መንገዱን ማለት ነው። ይህች መርየም አሁን ልጅ የምትወልድበት ጊዜ ቀርቧል። ያ ልጅ የሚገኘው እንደተለመደው ከአባት ከወንድ ፍሬ ሳይሆን ከድንግሏ መርየም ነው። ከዛ ከድንግሏ መርየም የሚወለደው ልጅ አላህ Subhanahu Wa Ta'ala በቃሉ ነው የሚያስገኘው። ማለት አባት ሳይኖርህ እሷም ድንግሏ ሳይገሰስ ከዚችው ከጥብቋ ልጅ ልጅ ተወለድ ብዬ ውሳኔ አሳልፋለሁኝ። በዛ በውሳኔ ቃሌ በሚገኘው ልጅ የመጀመሪያ አማኝና ደጋፊ ያንተ ልጅ ይሆናል፣ የመጀመሪያ ሲዲቅ ይሆናል ማለት ነው። ያህያ ቆይቶ ደግሞ ራሱም ነብይ ይሆናል እንደገና። እና ያክስትና ያክስት ልጅ ናቸው ያህያና ዒሳ ማለት ነው። እና እናቶቻቸው እህታማቾች ናቸው ማለት ነው። አሁን ይሄ ያንተ ልጅ ያህያ በሚወለድበት ጊዜ ዒሳ ደግሞ በአክስቱ በኩል ይወለድና ሌሎቹ እንግዲህ ጥላቶቹ ይሁዶች ይቺ ልጅ ጥብቅ ናት እየተባለች እንዲያውም አቢዳ ተቅያ ናት እየተባለች የተደነቀችውን ያህል አይ የሴት ነገር ከሜዳ ወለደች አሉ እየተባለ በብልግና ስትጠረጠር፣ ልጁም ደግሞ እንደ ዲቃላ ልጅ ሲቆጠር፣ እሱ ግን መጀመሪያ አላህ በታምሩ ያስገኘው ልጅ መሆኑን ያምናል። ይሄ ያህያ ማለት ነው። የመጀመሪያ እንግዲህ ጥሩ ሰው ናቸው፣ እሷ እንዲህ አይነት ነገር አትሰራም፣ ልጁም ህጋዊ ነው፣ አላህ በቁድራው ብቻ ዝም ብሎ አስወልዶታል እንጂ በውሳኔ ቃሉ ሰዎቹ እንደሚሉት አይደለም ብሎ መጀመሪያ ለኢሳ ደጋፊ የሚሆነው የእናንተ ልጅ ነው በማለት ትንቢት ተናገረ ማለት ነው። እና ዒሳ ገና ከመወለዳቸው በፊት በተወለዱበት መልክ እንደሚመጡ በትንቢት ተነግሯል ማለት ነው። አባት ሳይኖረው በአላህ ውሳኔ ቃል ኩን በሚለው ብቻ የሚፈጠር ልጅ አለ። እሱን ልጅ የመጀመሪያ ደጋፊና ተባባሪ የሚሆነው የእናንተ ልጅ ያህያ ነው አላቸው ብስራቱ ላይ ማለት ነው። ወሰይደን እንደገና በበኒ እስራኤል ውስጥ ደግሞ ከፍተኛ ቦታ ክብር የሚሰጠው ልጅ ነው። አባቱም ያው ዘከርያ በህብረተሰቡ የታወቁና የተከበሩ ሰው ነበሩ፣ ነብይ ናቸው። እንደገና የቤተል መቅደስ አስተዳዳሪ ስለነበሩ በህዝባቸው በጣም ተከባሪ ነበሩ ማለት ነው። እሱም ደግሞ አባቱን ተክቶ በሚመጣበት ጊዜ በህብረተሰቡ ዘንዳ ከፍተኛ ክብር የሚሰጠው ታላቅ ልጅ ይሆንልሃል አላቸው። ወሐሱረን እንደገና ደግሞ ሐሱር፣ ሐሱር ማለት ስሜቱን ያሸነፈ ማለት ነው። ራሱን የገዛ በጣም እንግዲህ አርቆ አሳቢና አስተዋይ የቁም ነገር ሰው በሚሆንበት ጊዜ አንድ ሰው ወጣት ሆኖ በወጣትነቱ ገና ስለ ተቃራኒ ጾታ አያስብም። ስለ ሴት ስለ ወንድ የሚያስብበት ጊዜ የለውም። ስለ ኢባዳው፣ ስለ ተቅዋ፣ ስለ ዚክሩ ነው የሚያስበው። እና የሴት ስሜት ያልተፈጠረበት ይመስል እንደማንኛውም ሰው ስሜት አለው። ግን የዚህ አይነት እንግዲህ ግላዊ ስሜት የማያራምድ ምንም አይነት እንግዲህ የዚህ አይነት ስሜት የተፈጠረበት የማይመስል በኢባዳ ብቻ የተጠመደ ታላቅ ሰው ነው ብሎ አመሰገናቸው ማለት ነው። እንደገና ደግሞ ወነቢይ ሚነ الصالحين አላህ ልዩ ባለሟሎች አድርጎ ከመረጣቸውና ከመደባቸው ታላላቅ ነቢዮችም እንደሚሆንልህ ነው ብሎ አበሰራቸው ይላል። በዚህ መልክ እንግዲህ ነብዩላህ ያህያ ሊወለዱ ነው ማለት ነው። قال ربي أنى يكون لي غلام። ይህ አይነት ብስራት በሚደርሳቸው ጊዜ ዘከርያ ገረማቸውና ራሳቸው ጠይቀው ያመጡት ነገር እንደገና ግራ አጋባቸው። እኔ እንዳው መቼም ልሞክር በሚል ስሜት ነበረ፣ እውነት ልታረገው በማለት በመገረም ለመሆኑ ጌታዬ ለኔ እንዴት ልጅ ሊኖረኝ ይችላል አሉ። ወቀድ በለገኒ الكبሩ ሽምግልና በጣም ከፍተኛ ጣራ ላይ አድርሶኝ እያለ ሰውነቴ ደራርቆ ይላል።
ወቀድ በለግቱ ሚነል ኪበሪ ዒትያ ይላል እዛ ሱረቱ መርየም ላይ። ሽምግልናዬ ወሰን የለውም፣ በጣም የመጨረሻ ደረጃ ላይ ደርሻለሁ። እንትና ሽበቴ ተንበልብሏል፣ በፀጉሬ ላይ ጥቁር ነገር አይታይም፣ አጥንቴ ደግሞ ደራርቋል፣ ሰውነቴ ለመንቀሳቀስ ቸግሮታል፣ ፈዟል፣ ደነዟል። አሁን በዚህ ደረጃ ላይ እያለሁ እውነትን የልወልድ አሉ። ደስታው በጣም አሰከራቸውና ማለት ነው። እንደገና ደግሞ በሴቲቱ በኩል ወጣትነትና ወላድነት ቢኖር ኑሮ ያው ሽማግሌም ቢሆን ባሏ በሴቲቱ በኩል አስተዋጽኦ ይኖራል እንዳይባል፣ ወምራአቲ አቂር ባለቤቴ ደግሞ ድርቅ ያለች መካን ናት እና በእድሜዋ አንድ ቀን እንዳው ጨንግፋ እንኳን አታውቅም። የዚህ አይነት ሴት ናት። እንደገና በእድሜዋም ደግሞ ገፍታለች። እሷም ያው ወደ 90ው ቤት ናት ይባላል እድሜዋ። እንደዚህ አይነት ባለቤቴ እኔ በዚህ እድሜ ላይ ሁኜ ምን አይነት ልጅ ነው የምትሰጠን ለመሆኑ እውነት ከኛ ነው ወይስ እንዳው እንዴት አይነት ብለው ጥያቄ አቀረቡ። قال كذلك الله يفعل ما يشاء። አላህ እንግዲህ በነገረህ መሰረት የፈለገውን የሚሰራ ጌታ ነው። ለምን እንዴት አይባልምና እሰጥሃለሁ ብዬሃለሁ፣ እሰጥሃለሁ፣ ዝም ብለህ ጠብቅ፣ እንዴት አድርጌ እንደምሰጥ እኔ አውቃለሁኝ አላቸው ማለት ነው። እንግዲህ በሳቸው አባባል ልጅ ለማግኘት ሁለት መሰረታዊ የሆኑ ከልካይ ነገሮች አሉ። አንደኛ የእናትና የአባት እድሜ መግፋት፣ ከሚወልዱበት እድሜ በላይ በጣም ርቀው ሂደዋል ማለት ነው። ያው ያለቀላቸው አሮጊቶች ናቸው። ሁለተኛ ደግሞ ሴትየዋ አሁን በአሁኑ እድሜ ሳይሆን በወጣትነት እድሜዋም እያለች የመውለድ ባህሪ የላትም፣ ድርቅ ያለች መካን ነበር። ታዲያ የሁለት አጉራ እንዴት ተዘሎ ነው ልጅ የሚወለደው ማለታቸው ነው እሳቸው። መጀመሪያውንስ ይሄን እያወቁ አይደለም እንደ የጠየቁት ሊያሰኝ ይችላል። እና ጥያቄው እና መልሱ የመጣበት ጊዜ ይለያያል ይባላል። ጥያቄውን በሚጠይቁበት ጊዜ በጣም እርጅናው አላጠቃቸውም ነበረ፣ ትንሽ ተስፋ ነበራቸው። አሁን ግን በጣም ደግሞ ከዛ በኋላ ብዙ አመታት ጨምሮ ቆይቶ ነው ብስራቱ የመጣው። አሁንም አልቆልን የለም ወይ በአሁኑ ሰዓት እንዴት ነው የምትሰጠን ብለው እንደገና ግራ ተጋቡ ማለት ነው። አላህ ግን ከዛሊከ አላህ ይፍዓሉ ማ የሻ፣ አላህ የፈለገውን ነገር ለመስራት ከፈለገ አስባቦችንም ሳይጠቀም በቀጥታ ሁን ያለውን ነገር ያደርገዋልና ያው ይሰጥሃል ይሰጥሃል በማለት አረጋገጠላቸው ማለት ነው። ይህ ጊዜ እንደሚሰጡ ሲያውቁና ሲያረጋግጡ አሁንም እንደገና ችኮላና ጉጉት አደገባቸው እና ሴቶች በሚያረግዙ ወይም በሚጸንሱ ጊዜ ምልክታቸው የወር አበባ መቋረጡ ነበር። የኔ ባለቤት ግን የወር አበባዋ ተተቋረጠና ካረጀች ካፈጀች አመታት ዘመናት አስቆጥራለች። አሁን ታዲያ መረገዙንስ በምንድነው የማውቀው አሉና ለመረገዙ ምልክት ይጠይቃሉ ማለት ነው። ቃለ ረቢ ጀዐል ሊ አያ፣ እንግዲህ ይህ ልጅ የሚረገዝና የሚመጣ መሆኑ ካልቀረ ለመረገዙ የሚያረጋግጥ ማስረጃ አድርግልኛ፣ ምልክት ስጠኝ አሉ። ቃል አየቱከ አላ ትከሊመ الناس ثلاثة أيام إلا رمزا፣ ልጅ የመረገዙ ምልክቱ እንደተለመደው በሴቶች በኩል ሳይሆን በአንተ በኩል ነው የሚመጣው። ያው ሙዕጂዛ ስለሆነ ነገሩ ተገላቢጦሽ ሆነ ማለት ነው። ሴቶች ሲያረግዙ በራሳቸው በኩል ምልክት ያሳዩ ነበር ደማቸውን በማቋረጥ። አሁን ግን በሷ በኩል ይሄ የማይደረግ ከሆነ በአንተ በአባቱ በኩል እንዲመጣ አደርጋለሁ ምልክቱን አለ። እሳቸው ደግሞ ደም የላቸውም ወትሮውንም። እንግዳውሳ ንግግር ነው ከሳቸው የተለመደውና ልጁ በተጸነሰበት ዕለት ማልዳ አፍህ ይያዛል፣ አንደበትህ ይዘጋል። ያ ሲያቅትህ ልጁ መፈጠሩን በዚህ ወቀው አላቸው ማለት ነው። እና ለሶስት ቀናት ያህል ምንም ነገር እመም ምን ሳያጋጥምህ ሙሉ ጤናማ ሆነህ እያለ ሰዎችን ለማናገር ስትፈልግ አንደበትህ ይዘጋል አላቸው ማለት ነው። ስለዚህ ለማስተላለፍ የምትፈልገውን ትእዛዝና መልእክት በጥቅሻ ካልሆነ በስተቀር በቃል ማስተላለፍ የማትችል መሆኑን ያጋጥመሃል። የዛ ጊዜ ልጁ እንደሚረገዝ እወቅ አላቸው ማለት ነው። ልክ እንደተባለው ከዕለታት አንድ ቀን ጧት ተነስተው ወደ ዒባዳ ቦታ ሄደው ዒባዳውን ለመምራት ሲሞክሩ አንደበታቸው ተዘጋ። ሰዎቹን ሰራተኞቹን እንዲህ አድርጉ እንዲስሩ ለማለት ሲፈልጉ ድንገት አፋቸው እስር ብሎ ቁጭ አለ ማለት ነው። ዚክር ሲያረጉ ግን አይዛቸውም። አላህን በፈለጉት መልክ ይዘክራሉ፣ ይቀራሉ። ሰውን ለማናገር ሲፈልጉ ይያዛሉ ማለት ነው። ወዝኩር ረበከ ከሲራ እና በዛ ሰዓት እንግዲህ ለሹክር ጌታ ይህንን ጸጋ ስለሰጠ በብዛት ጌታህን አወድሰው። ከሌሎቹ ሰዎች ጋራ ማውራቱን ሲገታህ እሱ ጋራ ታደርጋለህ ውይይትህን። ጌታህን በብዛትና በስፋት ወሰቢህ ቢልዓሽይ ወልኢብካር ከሰዓት በኋላ በምሽትና እንዲሁም በንጋት በማልዳ ሰዓት ጌታህን በብዛት አወድሰውና ከማይገባው ነገር ሁሉ የጠራ መሆኑን አንጸባርቅ አላቸው። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የመሳሰሉትን ዚክሮች አብዛ በማለት መከራቸው ማለት ነው። በዛው መልክ እንግዲህ አንድ ቀን አንደበታቸው ተይዞ አገኙት። ለሶስት ቀናት ያህል በተከታታይ ሳይናገሩ ከቆዩ በኋላ እንደገና ለቀቃቸው ማለት ነው። በዚህም መሰረት ልጁ መረገዙ ተረጋገጠ። ወዳውንም ተወለደና በጣም ፋጥሮና ፋፍቶ አደገላቸው በማለት እግር መንገዱን በጣልቃ ገብ የዘከርያንና የያህያን ታሪክ አስቀመጠ። ከዚህ በኋላ አሁንም ወደ እነ መርየም ታሪክ በመመለስ እንዲህ ይላል። ወኢዝ ቃለት الملائكة يا مريم ከዚያ በኋላ መላእክቶቹ ወደ መርየም መጡና እንዲህ ያሉ መሆናቸውን አስታውስ ይላል። ነው መላእክቶቹ የሚለው የሚመጣው የሚነግረው ጅብሪል ነው። ግን እሱ ጋራ ብዙ አጃቢዎች ስለሚኖሩ ነው በብዛት የሚጠቅሰው ይባላል። እና መርየምን አላህ እንግዲህ Subhanahu Wa Ta'ala ከመረጠበትና ካላቀበት ደረጃ አንዱ ደግሞ መላእክታ እንደ ነብይ በግልጽ ያናግራት ነበር ማለት ነው። እና እንደ አላት መላእክታው ኢነላህ አስጠፋኪ አላህ Subhanahu Wa Ta'ala ለታላቅ ደረጃ መርጦሻል እና ካንቺ በፊት ሴቶች አግኝተውት የማያውቁትን ደረጃና ማዕረግ ሁሉ አንቺን መርጦ ሰጥቶሻል አለ። ወጧሃረኪ በሴቶች ላይ ከሚያጋጥመው መጥፎ ነገር ሁሉ ደግሞ አንቺን አጽድቶሻል ከመጥፎ ነገር። እንግዲህ የወር አበባ የወሊድ ምናምን የሚባል ነገር አያጠቃትም ነበር ይባላል። እንደገና ደግሞ መጥፎ ባህሪያት ሌሎች ሴቶች ላይ የሚታዩ ነገሮች ሁሉ አይታዩባትም ነበር። በጣም አስተሳሰቧ በሳልና ፍጹም ነበሩ ይባላል። ወስጠፋኪ አላ ኒሳኢል ዓለሚን እንደገና ደግሞ ከዓለም ሴቶች ያው አንቺ ካለሽበት ክፍል ዓለም ካሉት ሴቶች ሁሉ በደረጃ መርጦሻልና አልቆሻል በማለት አበሰሯት ማለት ነው። ያ መርየም ቁኑቲ ሊረብኪ፣ ታዲያ መርየም አላህ Subhanahu Wa Ta'ala በዚህ መልክ የወደደሽና የመረጠሽ ከሆነ አንቺም ደግሞ በአጠፋው ለጌታሽ ፍጹም ተገዥና ታዛዥ ሁኚ። ወስጁዲ ወርከዒ ማዕራኪዒን፣ ይህን ሁሉ ላደረገልሽ ጌታ ስገጂ፣ አጎብድጂ፣ ከተገዦቹም ጋራ ተሰልፈሽ ተገዢ በማለት አዘዟት ይላል። እና ከዚህ ተነስተው አንዳንዶቹ መርየም ነብይነት ደረጃም ደርሳለች የሚሉ አሉ። ምክንያቱም መላእክታ በገሃድ መጥቶ እንደዚህ ስራ እንደዚህ ስራ ብሎ ዒባዳ የሚያስተምረው ከሆነ ነብይ ሆኗል ማለት ነው። ተይወዳ ነብይ ሌላ ምን አለው እስከ ማለት ተሄዷል። ግን ነብይ አያሰኛቸውም እንዲህ መባሉ። ذلك من أنباء الغيب نوحيه إليك እና ይህ የመርየምና የልጇ ጉዳይ በጣም ካንተ የራቁና የተሰወሩ ከሆኑ ዜናዎች የሚቆጠር ነው ይላል አላህ Subhanahu Wa Ta'ala ለነብዩ። ወማ ኩንተ ለደይህም፣ ይህ ሁላ ሁኔታ በሚፈጠርበት ጊዜ አንተ በእነሱ አካባቢ አልነበርክም። إذ يلقون أقلامهم መርየምን ለማሳደግ ይወዳደሩና ይሻሙ የነበሩት የቤተል መቅዲስ አገልጋዮች እሷን በዕጣ አሸንፎ ለመውሰድ ቀለሞቻቸውን በሚጥሉበት ጊዜ أيهم يكفل مريم ከነሱ መካከል ማንኛው ነው የመርየም ኃላፊና አሳዳጊ ሊሆን የሚችለው፣ እጣችንን እንሞክር በማለት በእጃቸው የነበሩትን ቀለሞቻቸውን በዕጣ መልክ ሲጥሉ በወቅቱ ተገኝተህ ያየህና ያስተዋልክ አልነበርክም። ወማ ኩንተ ለደይህም ኢድ የኽተሲሙን በአጠቃላይም እነሱ መርየምን እኔ ያሳድግ እኔ ያሳድግ ሲጨቃጨቁና ሲጓተቱ በዛ ቦታ ተገኝተህ አላየህም ነበረ እኔ በወህይ ነግሬና አስተምሬህ እንጂ። ታዲያ ይህንን እንግዲህ ብዙ ዘመናት ያስቆጠረን ታሪክ በዚህ መልክ ቁልጭልጭ አድርገህ ስታቀርብና ስታስረዳ አንተ የአላህ መልእክተኛ መሆንህን ያሳያል ቢገባቸው ኑሮ ይላል ነብዩ አለይሂ ሰላም።